ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየን በክንዱ ለሚጎበኘን መልካሙን መዓዛ በምስጋና አቅርቡለት፣ በእልልታም ስገዱለት። ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየን በክንዱ ለሚጎበኘን መልካሙን መዓዛ በምስጋና አቅርቡለት፣ በእልልታም ስገዱለት። ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየን በክንዱ ለሚጎበኘን መልካሙን መዓዛ በምስጋና አቅርቡለት፣ በእልልታም ስገዱለት። ሃሌሉያ፣ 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 ሃሌሉያ። የልጅነታችን አባት፣ የልጅነታችን አምላክ፣ በደም ተጨማልቀን በመንገድ ተጥለን እያለን ከጎዳና ላይ አንስተህ ያከበርከን፣ ሰው ያረከን ጌታ፣ ሃሌሉያ። ጨለማችንን የገፈፍክልን፣ ሕይወት የሆንክልን፣ ብርሃን ያበራሃልን የሰራዊት ቅዱስ ልዑል እግዚአብሔር፣ ልጅህን የሰጠህን ለአንተ ክብር ይሁን። ክብር ለአብ ይሁን፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ክብር ለሕያው አባታችን ለሰማይ ንጉሥ ይሁን። ክብር በአርያም ለአንተ ይሁን። ስለ ጥበቃ ስለ ምሕረት እናመሰግንሃለን። በእንዲህ አይነት አስጨናቂ ዘመን ምሕረትን ከእኛ ስላላራክ እናመሰግናለን። በቸርነት ስለከበብከን እናመሰግናለን። አባት ሆይ ተባረክ። አሁን ደግሞ በዚህ ጊዜ በኢየሱስ ክርስቶስ ስም ቃልህን ባርክልን። ከቃልህ እንማራለን። ቃልህ ፍቺ በልባችን ያብራ። ማንኛውም ክፉ የጨለማ ጉልበት በስምህ ስልጣን በኢየሱስ ስም የተወጋ ይሁን። እግዚአብሔር ሆይ፣ በምድራችን ላይ እየሰራ ያለ የስተት አሰራር፣ የስተት መንፈስ በጌታ በኢየሱስ ክርስቶስ ስም ቤተ ክርስቲያን እግዚአብሔር አምላኬና አባቴ ሆይ በውስጧ ያሉትንም ነፍሳት ጌታ ሆይ ይዟቸው እንዳይጠፋ፣ ነገር ግን አንተ ለሕዝብ የምትራራ መልካም አባት ነህና ከነዚህ ከጨካኞችና ከተኩላዎች እጅ እንድታስመልጥ፣ እኔን እንድታስመልጥ፣ ትውልዱን እንድታስመልጥ በኢየሱስ ክርስቶስ ስም እለምንሃለሁ። ስለዚህ ጊዜ ስለሰጠህን ውብ ሰዓት ተባረክ። ቃልህን ባርክልን በጌታ በኢየሱስ ክርስቶስ አሜን። ወገኖቼ በዛሬው ቀን ጌታን እጅግ አድርገን እናመሰግናለን። በአንድ አርዕስት ላይ በአጭሩ የእግዚአብሔርን ቃል እንከፋፈላለን። ያም ማለት ምንድን ነው? በእግዚአብሔር ቃል ውስጥ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 እስከ 20 የተጠቀሰውን የታላቁን ተልእኮ ዋና core point በተመለከተ ሁለት ጉዳዮች አሉ። አንደኛው ወንጌል መመስከር፣ ሁለተኛው ደግሞ የዳኑ ሰዎችን ደቀ መዝሙር ማድረግ። በዚህ ዘመን ባለች ቤተ ክርስቲያን ላይ በአብዛኛው እየተሰራበት ያለው አንድ ጉዳይ ነው። በአብዛኛው ወንጌልን መመስከር በ crusade ኦች፣ በተለያዩ የምስክርነት ዘዴዎች ወንጌልን መመስከር እንጂ ወንጌል የተመሰከረላቸውን ሰዎች ደቀ መዝሙር ማድረግ ላይ ብዙም የተሰራበት አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ለደቀ መዛሙርቱ በስተመጨረሻ ያሳሰባቸውና የሰጣቸው ትልቅ ትእዛዝ ቢኖር እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያደረጋችኋቸው ደቀ መዛሙርት ያድርጓቸው ያለው። ወገኖቼ በዚህን ሰዓት በኮቪድ-19 አማካይነት በተፈጠረው ጭንቀት ምክንያት ቤተ ክርስቲያን ዝግ ነች። ነገር ግን ቤተ ክርስቲያን ምዕመኖቿ በዚህን ሰዓት የት ናቸው? ቤተ ክርስቲያንስ ደቀ መዝሙር በማድረግ ላይ ምን ያህል ሰርታለች? እውነት እነዚህ የቤተ ክርስቲያናችን አባሎች ወይ ደግሞ አማኞች በአሁኑ ሰዓት በዚህ በጨለማው ወቅት ቤተ ክርስቲያን በተዘጋበት በዚህ ጊዜ በእውነት ለመናገር በቤታቸው እየተጉ ነው፣ እየጸለዩ ነው፣ በግላቸው የእግዚአብሔርን ቃል እየተማማሩ ነው፣ የእግዚአብሔርንስ መገኘት በሕይወታቸው የተለማመዱ ነው ወይስ እንዴት ነው? በምን አይነት መልኩ ነው ሕይወታቸውን እያሳለፉ ያሉት፣ ቀናቸውን እያሳለፉ ያሉት? ወገኖቼ ደቀ መዝሙር ማለት አንዳንዶቹ የላቲን ስርወ ቃል ያለውን disciple የሚለውን ቃል ይወስዱና ተማሪ፣ ለማጅ ወይም ተለማማጅ የሚለውን ፍቺ ይሰጡታል። ሌሎች ደግሞ አዲስ ኪዳን በተጻፈበት የግሪክ ቋንቋ ስርወ ቃል ይዘው ማቴቴስ የሚለውን ቃል ነው የሚናገሩት። ማቴቴስ ማለት ደግሞ የአንድ መምህር ተማሪና መምህሩን መስሎ የሚኖር ማለት ነው። እኛ ማንን ነው የምንመስለው? አባሎቻችን ማንን የሚመስሉት? በዚህ ዘመን የተነሱት አገልጋዮች ናቸው። አሁን በዚህ ሰዓት እንግዲህ የኔ ትኩረት አቅጣጫ የሚሆኑት አገልጋዮቹ እያሉት ያሉት ወይ እያደረጉት ያሉት ምንድን ነው? የራሳቸውን ደቀ መዝሙር ማፍራት፣ ደቀ መዝሙር ማድረግ፣ የኢየሱስ ደቀ መዝሙር ማድረግ ሳይሆን የራሳቸውን ደቀ መዝሙር ማድረግ። እከሌ ተነስቶ አንድ ነቢይ ወይ አንድ ሐዋርያ የክርስቶስ ደቀ መዝሙር ሳይሆን ሰዎችን የሚያደርገው የራሱ ደቀ መዝሙር ነው። የጎሳው ደቀ መዝሙር ነው። የብሔሩ ደቀ መዝሙር ነው የሚያደርገው። የራሱ ትምህርት ደቀ መዝሙር ነው የሚያደርገው። ምዕመኑም እያለ ያለው ይህንን ነው። እነ እከሌን አትንኩብኝ፣ እነ እከሊትን አትንኩብኝ፣ እከሊትን አትንኩብኝ ነው እንጂ እኔ የክርስቶስ ደቀ መዝሙር ነው፣ ይህ እውነት አይደለም፣ ይህ ውሸት ነው፣ ይሄ ትክክለኛ አቅጣጫ አይደለም እያለ የሚነሳ አንድም ትውልድ የለም። እያየን ያለነውም ይሄንን ነው። እከልዬን አትንኩብኝ፣ እከልዬን አትንኩብኝ፣ እከልዬ የኔ ነው፣ እከልዬ የኔ ነው የሚል እንጂ የክርስቶስ ኢየሱስን ታላቅነቱን በመረዳት፣ የእሱን ጌትነት በማወቅ፣ የእሱ ደቀ መዝሙር በመሆን ሕይወታቸውን ለእሱ አሳልፎ ለመስጠት የተዘጋጁ ሰዎች የሉ። የእግዚአብሔር ቃል እንደዚህ ነው የሚለው በማቴዎስ ወንጌል ምዕራፍ 10 ቁጥር 24 ላይ፣ ደቀ መዝሙር ከመምህሩ ባሪያም ከጌታው አይበልጥም ይላል። እውነት ለመናገር በመሰረቱ ደቀ መዝሙር መሆን ቀላል አይደለም። ሐዋርያት ከኢየሱስ ጋር ቢያንስ ለ3 ዓመት ተኩል 12፣ በትንሹ 12 12፣ በቀን 12 ሰዓትን አብረው እያሳለፉ ነበር። ያ ማዕረግ የተሰጣቸው። ደቀ መዝሙር ማለት ተማሪ ማለት ነው። የምንማረው ደግሞ ከመንፈስ ቅዱስ ነው። የምንማረው ደግሞ ከእግዚአብሔር ቃል ነው። የምንማረው ደግሞ ከኢየሱስ ነው። የምንማረው ከሰው አይደለም። ሰዎች ሲያስተምሩን የራሳቸው ደቀ መዝሙር ለማድረግ ነው። በዚህ ዘመን እነ እከሌ የሆነ ፕሮግራም ታዘጋጃለህ፣ የሆነ ነገር፣ የሆነ አንድ ዝግጅት ታዘጋጅና በዛ ፕሮግራም ላይ ያንተ ደቀ መዝሙር፣ ያንተ ተከታዮች ለማድረግ ትጥራለህ። ያ ግን አይደለም። ጌታ ለእኛ የሰጠን ታላቅ ተልእኮ ሰዎችን እያስተማርን ደቀ መዝሙር እንድናደርግ፣ ለሱ ደቀ መዝሙር እንድናደርግ እንጂ ለራሳችን ደቀ መዝሙር እንድናደርግ አይደለም። እከሌን ለምን ነካ የሚል ትውልድ ነው። እከሌ ከተነካ ቢላ ይዞ የሚነሳ፣ ሰይፍ ይዞ የሚነሳ ትውልድ ነው ያፈራነው። ይሄ ደግሞ ከመጽሐፍ ቅዱስ እውነት ውጪ ነው። ማንም ወደ እኔ የሚመጣ አባቱን፣ እናቱን፣ ሚስቱን፣ ልጆቹን፣ ወንድሞቹን፣ እህቶቹን፣ የራሱንም ሕይወት እንኳ ሳይቀር መጥላት እንዳለበት የእግዚአብሔር ቃል ይናገራል። ኢየሱስ ነው ይሄን የተናገረው ሉቃስ ወንጌል ምዕራፍ 14 ቁጥር 26 ላይ። ማንም ቢሆን ያን ማድረግ አለበት። ማናችንም ለራሳችን ደቀ መዝሙር እንድናዘጋጅ ሳይሆን ለክፉ ቀን ና ተነስልኝ፣ ተሰለፍ የምንለውን ሰው ሳይሆን የምናዘጋጀው ለጌታ ለኢየሱስ ክርስቶስ ደቀ መዛሙርት እንዲሆኑ፣ የእሱን ታላቅነት፣ የእሱን ጌትነት፣ የእሱን ቸርነት፣ አባትነቱን፣ ኃይሉን ለመመስከር የማይታክት የሚተጋ ትውልድ፣ ራሱን ለሰይፍ አሳልፎ የሚሰጥ ትውልድ እንጂ ሐዋርያ እከሌን አትንካብኝ፣ አገልጋይ እከሌን አትንካብኝ፣ እሱማ የኔ ነው፣ እሱማ የኛ ነው፣ እሱን አትንኩብኝ የሚል ትውልድ እንድናፈራ አይደለም ጌታ የሰጠን ትእዛዝ። ስለዚህ ከዚህ የተነሳ በአሁን ዘመን ያሉት አገልጋዮች፣ ተነስተናል የሚሉ አገልጋዮች ራሳቸው ራሳቸውን ማየት መቻል አለባቸው። ለማን ነው ደቀ መዝሙር ያዘጋጁት? ለማን ነው ደቀ መዝሙር ያደረጉት? ለራሳቸው ነው ወይስ ለኢየሱስ ነው? የኢትዮጵያን ቤተ ክርስቲያን መጠየቅ እፈልጋለሁ። በዚህን ሰዓት፣ በዚህ ዘመን የኢትዮጵያ ቤተ ክርስቲያን ውስጥ አምልኮ የለም። ቤተ ክርስቲያን ተዘግቷል። ነገር ግን አማኞች በቤታቸው ሆነው ጌታን እያመለኩ ነው። በእውነት መጽሐፍ ቅዱስ እያነበቡ ነው። ደቀ መዝሙር በመከራ ሰዓት፣ በችግር ሰዓት፣ በጭንቀት ሰዓት፣ በኮሚኒስት ዘመን እንደምናውቀው በጓዳ ውስጥ በብዙ ስደትና መከራ አባቶቻችን ወንጌልን ለእኛ አድርሰዋል። ወገኖቼ፣ ዛሬም ከኛ የሚጠበቀው ይሄ ነው። እከሌን አትንካብኝ ይላል። ከዛ ጋር ይነሳል።
ፌስቡክ ላይ የሆነ ነገር እሱ በጻፈው ጉዳይ ላይ comment አንተ ከሰጠ፣ አንተማ እንደዚህ የሆንክ ተሳዳቢ ደቀ መዛሙርት፣ ተሳዳቢዎችን ነው ያፈሩት። ይሄንን ነው እነ እከሌ ያፈሩት ደቀ መዛሙርት የሚሳደቡ፣ ሰዎችን የሚሳደቡ፣ ትችትን መቀበል የማይፈልጉ። ነገር ግን ጌታ በቃሉ እንደዚህ ነው ያለው፣ ያዘዝኳቸውን ሁሉ እያስተማራችኋቸው። ምንድን ነው ስታስተምሩ የነበራችሁ? እኔን ሰዎች እንዳይነኩ protect አድርጉኝ፣ ያለ እኔ ለእግዚአብሔር ሰው የለም እያላችሁ ነው ደቀ መዛሙርት ስታደርጉ የነበራችሁ። ይህ በእግዚአብሔር ቃል አንጻር ወንጀል ነው። እግዚአብሔር በዚህ ጉዳይ፣ የእግዚአብሔርም ቃል በዚህ ጉዳይ ከእናንተ ጋር አይስማማም። ጌታ የሚፈልገው ለራሳችን ደቀ መዛሙርት እንድናደርግ ሳይሆን ለሱ ለራሱ ደቀ መዛሙርት እንድናደርግ ይፈልጋል። ይህን ማወቅ አለብን። ደቀ መዛሙርትነት የሚቆም ትምህርት አይደለም። ሁሉም በየትኛውም አቅጣጫ በየትኛውም አይነት መስክ ጌታን እያገለገለ ያለ ሰው በሙሉ፣ ክርስቲያን የተባለ፣ በክርስቶስ ያመነ፣ ዳግም የተወለደ የትኛውም ሰው በየትኛውም የአገልግሎት ደረጃ ላይ ያለ ነው አድጎ አልጨረስም። ያ ሰው እኔም አንተም እሱም በሙሉ የምንጠራው ደቀ መዝሙር ተብለን ነው። ደቀ መዝሙር እድገቱን አያቆምም። ሁሌ ያድጋል፣ ዕለት ዕለት ያድጋል። ሃሌሉያ! እግዚአብሔር ያሳድገን። ክብር ለእግዚአብሔር ይሁን። የዛሬውን መልእክቴን በዚህ አጠናቅቃለሁ። በዚህ ቃል ሁላችንም ሕይወታችንን መፈተሽ መቻል አለብን። የማን ደቀ መዝሙር ነው? የነ እከሌ ደቀ መዝሙር ነኝ? የነ እከሊት ደቀ መዝሙር ነኝ ወይስ የክርስቶስ ደቀ መዝሙር ነኝ? ክርስቶስ ወንጌል ሲነካ ነው የሚያመኝ፣ ሲነካ ነው የሚያንገበግበኝ ወይስ እከሌ ሲነካ ወይስ እከሊት ስትነካ ነው የሚያንገበግበኝ? መንገብገብ ያለብን ቃሉ ሲሸራረፍ ነው። መንገብገብ ያለብን ወንጌል ሲሸራረፍ ነው። ይህን ማወቅ መቻል አለብን። ወንጌል ሲሸራረፍ ካላመመ፣ እከሌ ሲነካ ግን ካመመ፣ አንተ ጤነኛ ሰው አይደለም፣ አንተ ትክክለኛ ሰው አይደለም። ስለዚህ ራስን check አድርግ ወንድሜ። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ጊዜ ክብር ሁሉ ለእግዚአብሔር ይሁን። ስለረዳን እናመሰግናለን። ሃሌሉያ። በኢየሱስ ክርስቶስ ስም አሜን።